ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናደርሳችሁ። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ሶስት የኢትዮጵያ ጋዜጠኞች ማለትም በስፖርት ሚዲያው ላይ የሚሰሩ ሶስት እውቅ የስፖርት ጋዜጠኞች በወንጀል ተጠርጥረዋል። በተለይም ከኢትዮጵያ እግር ኳስ ፌዴሬሽን የተገኘው መረጃ እንደሚያመለክተው እነኚህ ህገወጥ ከሆኑ ዝውውሮች ጋር የሶስት ታዋቂ ጋዜጠኞች መረጃ ተገኝቷል። በሀገር ቤት እጅግ በጣም አነጋጋሪውን መረጃ እናጋራችኋለን። የፕሪሚየር ሊግ ውጤቶችንም ደርሰውናል፣ ታደምጡታላችሁ። ከባህር ማዶ ወጣ ስንል ትልቆቹን የፕሪሚየር ሊግ ክለቦች የተመለከቱ ጥንቅሮችን ይዘንላችኋል። በተለይም በአርሰናል በኩል ጆርጂኒዮ አሁንም መሞከርና መቀጠል ያለብን ነገር አለ እያለ ነው። ከዛ በተረፈ ግን የኑኖ ስፕሪንቶስ ቆይታ ነበራቸው ከቀድሞ የአርሰናል ተጫዋች ማርቲን ኪውን ጋር የሰጡት ምላሽ መነጋገሪያነቱ እንደቀጠለ ነው። ታደምጡታላችሁ። እሳቸው አጽንኦት ሰጥተው የተናገሩት ነገር አለ ለሚዲያው። ከዛ በተጨማሪ ቡካዮ ሳካን የተመለከተ ጥንቅር እናነሳለን። አርሰናል ቤት ግን አንድ ትልቁ ዜና በቀጣይ ወር ላይ አንድ ትልቅ ሹመት ይጠበቃል። አርሰናል ቤት ተጨማሪ መረጃዎችን ለአርሰናል ደጋፊዎች ከቡድን ዜና ጋር ይዘንላችኋል። በማንቸስተር ዩናይትድ በኩል ሩበን አሞሪም መንካት እጅግ በጣም ከባድ ነው። 20 ሚሊዮን ዩሮ ያስከፍላል ሩበን አሞሪም ማሰናበት ቢሻ ዩናይትድ። ግን በርካቶች አሁን ሩበን አሞሪም ላይ አይደለም ጣታቸውን እየቀሰሩ የሚገኙት፣ አብዛኞቹ የግሌዘር ቤተሰቦች ላይ እና እንደዚሁም ደግሞ ሜዳ ላይ እየተጫወቱ ያሉ ተጫዋቾች ወቅታዊ ብቃት ላይ ነው። እጅግ በጣም አነጋጋሪ መረጃዎችን ግን በዩናይትድ ተጫዋቾች መሀል እናነሳለን። ብሩኖ ፈርናንዴዝ፣ ማቲያስ ዴሊክት፣ ጆሽዋ ዜርኪዚ፣ ራስመስ ሃይሉንድን የተመለከቱ ሰፋ ያሉ መረጃዎችን ይዘናል። ከአጥቂ ጋርም በተያያዘ ማንቸስተር ዩናይትድ ቤት ያገኘናቸው ተጨማሪ መረጃዎች አሉ። የቀድሞ የአርሰናል legend ስለ ማንቸስተር ዩናይትድ የሰጠውም እንዲሁ አነጋጋሪ መግለጫ ታደምጡታላችሁ። የራይት ቀንደኛ የአርሰናል ደጋፊ ነው፣ ግን ስለ ዩናይትድ አንድ ነገር ተናግሯል። ዛሬ እናስደምጣችኋለን። የአሁኑ ሊቨርፑል በክሎፕ የተሰራ ሊቨርፑል ስለመሆኑ ማንም ጥያቄ አያነሳም። እጅግ በጣም አስደናቂው ቡድን ለዋንጫ 98% በላይ ቅድመ ግምት ተሰጥቶት አሁንም እየተፋለመ ይገኛል። ፖል ሜርሰን የቀድሞ የአርሰናል ተጫዋች ስለዚህ ቡድን ያነሳው ነጥብ አለ። ከዛ በተጨማሪ ኮንትራት ያራዘሙት ተጫዋች አለ በሊቨርፑል ቤት። ሊቨርፑልና አንፊልድን ጉዞ እናነሳለን። በአጠቃላይ በዚህ ውድድር ዓመት በሊቨርፑል ቤት ከ10 በላይ የግብ ተሳትፎን ያደረጉ ሰባት ተጫዋቾችን የያዘ ቡድን ነው። ለዋንጫ ቢፎካከር ብዙም የሚገርም አይደለም። ለመሆኑ በ15 ቀን ውስጥ አምስት መርሃ ግብር ነበረው። ለዋንጫው ጉዞ በጣም ያሰጋዋል ሲባል የነበረው ሊቨርፑል አሁን ከምን ደረሰ የሚለውን ታደምጡታላችሁ። በሊቨርፑል በኩል በርካታ ጥንቅሮችን ይዘናል። ቼልሲዎች በውሰት የሰጡት ተጫዋቻቸው እጅግ በጣም አስደናቂ ብቃት ነው እያሳየ የሚገኘው። በዓመቱ መጨረሻ በምዕራብ ለንደኑ ክለብ ቼልሲ ይጠበቃል። የክሪስቶፈር ንኩንኩን ዝውውር በተመለከተ ተጨማሪ መረጃዎች ወጥተዋል። ፔፕ ጋርዲዮላ ስለ አዲስ ፈራሚያቸው ኮንሳቮ ያነሱት ነጥብ አለ። ከዛ በተጨማሪ ግን በማንቸስተር ሲቲ በኩል አዲሱ ፈራሚያቸው እንደዚሁ ዛሬ ጋዜጣዊ መግለጫ ሰጥቷል። የበርናርዶ ሲልቫ ሲቲ ቆይታ ማብቂያው ላይ መድረሱንም ዛሬ ሰምተናል። ከዛ በተጨማሪ በፕሪሚየር ሊግ ሌሎች በርከት ያሉ ክለቦችን እናነሳለን። በአውሮፓም እንደተለመደው ትልቆቹን ሊጎች በአውሮፓ እናነሳለን። ትልቆቹ ተጫዋቾችንም የተመለከቱ ጥንቅሮችን ይዘንላችኋል። በድጋሚ እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁን ከኛ ጋር እንድትቆዩ በአክብሮት ጋብዘን በሀገር ቤት ነው ዛሬም ስፖርታዊ መረጃዎቻችንን የምንጀምረው። የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ከረጅም ጊዜ ረፍት በኋላ ተመለሰ። ሀዲያ ሆሳዕናን ከሐዋሳ ከተማ ነበር ያገናኙ 20ኛ ሳምንት መርሃ ግብር። ጨዋታው ያለምንም ግብ 0-0 በሆናቸው ውጤት ተጠናቀቀም። ሀዲያ ሆሳዕና 31 ነጥብ መያዝ ችሏል። በደረጃ ሰንጠረዡም ሁለተኛ ስፍራ ላይ ተቀምጧል። ሐዋሳ ከተማ በ16 ነጥብ 15ኛ ደረጃ ላይ ሲቀመጥ የፊታችን ማክሰኞ ሲዳማ ቡና ከሀዲያ ሆሳዕና፣ ረቡዕ መቀለ 70 እንደርታ ከሐዋሳ ከተማ ጋር ጨዋታቸውን እንደዚሁ የሚያደርግ ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን ሰሞኑን ጥብቅ ምርመራ እያደረገ እንደሆነ ይታወቃል። በተለይም ሕገወጥ ከተባሉ ዝውውሮች ጋር ከዚህ ወንጀል ጋርም በተያያዘ ሶስት ጋዜጠኞች ተይዘዋል። ሁሉም ዝውውሮች ላይ ምርመራ ይደረጋል ብለዋል አቶ ክፍሌ ሰይፈ። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ያለ አግባብ የተደረጉ የተጫዋቾች ዝውውር ጋር በተያያዘ ያሳለፈውን ውሳኔ ተከትሎ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫው ወቅት የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዋና ስራ አስኪያጅ አቶ ክፍሌ ሰይፈ እንደተናገሩት ሁሉም ዝውውሮች ላይ ምርመራ ይደረጋል ብለዋል። በ2017 ዓ.ም በተደረጉ ሁሉም ዝውውሮች ላይ ምርመራ ይደረጋል ያሉት አቶ ክፍሌ ሰይፈ በመግለጫው እንዳሳወቁት 18 ክለቦች ላይ ምርመራ እናደርጋለን ብለዋል። ተጨማሪ ሁለት ክለቦች እና 10 ተጫዋቾች ላይ ምርመራ ይደረጋል ብለዋል። በተደረገው ምርመራም ከፍተኛ 6.7 ሚሊዮን ብር እንዲሁም ዝቅተኛ 1.4 ሚሊዮን ብር ልዩነት በባንክ ሂሳብ ውስጥም ተገኝቷል ብለዋል። እየተደረገ ባለው የምርመራ ሂደት ሶስት ጋዜጠኞች ስማቸው መገኘቱንም ጠቅሰዋል። የኢትዮጵያም ፕሪሚየር ሊግ አክሲዮን ማህበር የተጣለባቸውን የገንዘብ ቅጣት በማይከፍሉም ክለቦችና ተጫዋቾች ላይ ጠንካራ እርምጃም እንደሚወስድ ገልጿል። አክሲዮን ማህበሩ እንዳሳወቀው የተጣለባቸው የገንዘብ ቅጣት አንከፍልም የሚሉ ክለቦች ከፕሪሚየር ሊጉ ይሰናበታሉ ብለዋል። እንዲሁም የተቀጡ ተጫዋቾችም ውሳኔውን አልፈጽምም ካሉ እስከ መጨረሻው በየትኛውም ክለብ አይጫወቱም ሲሉ እንግዲህ አክሲዮኑ ማህበሩ ፕሬዚዳንት አሳውቀዋል። ቅጣት የተላለፈባቸው አካላት ይግባኝ የማለት መብት አላቸው ያለው ማህበሩ ከዚህ ከፍ ካሉ የስፖርት ገላጋይ ፍርድ ቤት እንጂ የትም አይሄዱም፣ እኛም እንደዛው ብለዋል። ጉልበት አለኝ ያላችሁትን መፈጸም አትችሉም የሚለን አካል ሲመጣ እዚህ መቀመጥን ትርጉም ስለሌለው ተቋሙን ትተን መሄድ ነው ያለብን ብለዋል የአክሲዮን ማህበሩ። ጉዳዩ በዚህን ያህል ደረጃ ተወሳስበዋል። ስማቸውን ለማጣራት ሞክረን ነበር የነኝን ሶስት ኢትዮጵያዊ እውቅ የስፖርት ጋዜጠኞች ከዚህ ጀርባ ያሉት እነማን ናቸው በሚል መረጃውን ግን ባልደረቦቻችን እያጣሩልን ነው። ከኢትዮጵያ እግር ኳስ ፌዴሬሽን አካባቢ እና ከኢትዮጵያ እግር ኳስ ማህበር ፕሬዚዳንት በኩል ከተሰጠው መግለጫ ጋር ቅርበት ያላቸው ሰዎች ጉዳዩን እያጣሩት ነው። ከተገኘ ወደ እናንተ እናደርሳለን። ግን ሶስት እውቅ ጋዜጠኞች ከዚህ ጀርባ መኖራቸውን ነው እንግዲህ ይፋ ያደረጉት አቶ ክፍሌ ሰይፈ። የኢትዮጵያ እግር ኳስ ከሜዳም ውጭ እንደዚህ አይነት ዘብረቅረቅ ያሉ ሁነቶች አሉት። በአፍሪካ መረጃችን ማይክል ኦቢ የቀድሞ የቼልሲ ተጫዋች ማለት ነው ከጄሚ ካራገር ጋር በተያያዘ ሀሳቡን አጋርቷል። በተለይም ጆን ኦቢ የቀድሞ የቼልሲ ተጫዋች ጄሚ ካራገር ሳላህ ባላንዶርን የማያነሳው የአፍሪካ ዋንጫ ትርጉም ስለሌለው ወይም ከባድ ውድድር ስላልሆነ ብሎ ተችቶት ነበረ። ከእንግሊዝ ብሔራዊ ቡድን ጋር ዩሮ ዋንጫን እንኳን ያላነሳ ሰው ይህን ይረዳል ብዬ አላስብም ብሏል ጆን ኦቢ ሚካኤል። እናም እኔ ካሸነፍኩት ውድድር ጋር ራሱ ሊነጻጸር አይችልም፣ ዋንጫ ያላነሳ ሰው ምንነቱን አያውቅም ብሏል። ከብሔራዊ ቡድኑ ጋር እንደዚህ አይነት ሀሳብ መስጠቱን በጣም አዝኛለሁ ብሏል። በእርግጥ ጆን ኦቢ ሚካኤል ለቼልሲ፣ ጄሚ ካራገር ለሊቨርፑል የተጫወቱ ተጫዋቾች እንደሆኑ አይዘነጋም። ጁድ ቤሊንግሃም እና ዳኒ ሴባዮስ ቀጣይ በአውሮፓ ሻምፒዮንስ ሊግ ዕለተ ማክሰኞ በሚደረገው የ16 ጥሎ ማለፍ ጨዋታ ለሪያል ማድሪድ ግልጋሎት አይሰጡም። የጁድ ቤሊንግሃም አለመኖር ደግሞ ቡድኑን በብዙ ሊጎዳው ይችላል። በተቃራኒው ግን እንደ ኪሊያን ምባፔ ያለ ተጫዋቻቸው ከህመም አገግሞ ወደ ልምምድ መመለሱን በዛሬው ዕለት ካርሎ አንቸሎቲ አስታውቀዋል። ተጫዋቹ በእርግጥ የጥርስ ህመም ነበር አጋጥሞት የነበረው። አሁን ግን ሙሉ ለሙሉ አገግሞ ወደ ጨዋታ እንደሚመለስ ተረጋግጧል። ኤንድሪክ የዚህ ሳምንት የአሸናፊነቷን ግብ አስቆጣሪው ተጫዋች፣ ለእኔ ሁልጊዜም ቢሆን እያየሁት ያደግኩትን አርአያ የማደርገውን ሰው አሁንም አየዋለሁ። እሱም ክርስቲያኖ ሮናልዶ ነው። እሱ በተጫወተበትም ክለብ በመጫወቴ በጣም ደስተኛ ነኝ። ሁልጊዜም እሱን ማየት ያነሳሳኛል ብሏል። ከባርሴሎና ጋር በተያያዘ ፓልሜራሶች almost ቪክተር ሮኬን ለማስፈረም ሲያደርጉት የነበረው ድርድር መጠናቀቁን ነው ፋብሪዚዮ ሮማኖ ያስነበበው። ስምምነቱ 25 ሚሊዮን ዩሮ ለባርሴሎና ክፍያ ያለውና እንደዚሁ ደግሞ ከወደፊት ሽያጩ ላይ ገቢ የሚያስገኝላቸው መሆኑ ነው ይፋ የተደረገው። ይህ ተጫዋች ወደ ፓልሜራስ እንደሚያመራም ፕሬዚዳንቱ አረጋግጧል። አሁን የቀረው ነገር ለሪያል ቤቲስ ዶክመንቶች ተልከው ዶክመንቶቹን ሪያል ቤቲስ ማየት ብቻ ነው የቀረው ተብሏል። ከዛ በኋላ ሪያል ቤቲስ ዶክመንቶቹ ላይ ከፈረመ በኋላ ተጫዋቹ በቀጥታ ወደ ፓልሜራስ የሚያቀና ይሆናል ማለት ነው። ቪክተር ሮኬም በትልቁ ተጠብቆ ከላቲን ወደ አውሮፓ ያውም በባርሴሎና በዣቪ ሄርናንዴስ ስር እንዲጫወት የመጣ ተጫዋች ነበረ። ግን በተጠበቀው ልክ አልሆነም። ዳግም ወደ ብራዚል ሊግ ሊመለስ መሆኑ ተረጋግጧል። ዛሬ በጆሹዋ ኪሚች እና በባየር ሙኒክ ሰዎች መካከል ከፍ ያለ ድርድር ሲደረግ ነበረ። 30 ዓመቱ ላይ እንደሚገኝ ይታወቃል ተጫዋቹ። ነገር ግን በባየር ሙኒክና በተጫዋቹ መካከል ሲደረግ የነበረው ድርድር እስከዚህ ሰዓት ድረስ ከስምምነት ሊደረስበት እንዳልቻለም ስካይ ጀርመን ያስነብበዋል። የዘንድሮ ክስተት በጀርመን ቡንደስሊጋ የአርቢ ሌፕዚንጉ አጥቂ ቤንጃሚን ሼሽኮ ሆኖ ቀጥሏል። በእርግጥ የተጫዋች ለረጅም ጊዜ ባሳየው ብቃት በአርሰናልም ዘንድ በትልቁ እንዲፈለግ ያደረገው ተጫዋች እንደነበረ አይዘነጋም። ቤንጃሚን ሼሽኮ 23 የግብ አስተዋጽኦ አለው። ከዚህ ውስጥ 17ቱ ግብ ናቸው። ዘንድሮም የሚያቆመው አልተገኘም። አርሰናል አሁን ካለበት ችግር አንጻር ባለፈው ክረምት ይህ ተጫዋች ላይ አጥብቆ አለመስራቱ ምን ያህል ዋጋ እያስከፈለው እንደሆነ አንደኛው ማሳያ ነው።
የጣሊያን ሴሪኤ የየካቲት ወር የምርጥ ተጫዋቾች እጩ ይፋ ተደርገዋል። በዚህ መሰረት አንጄሊኖ፣ ኮሎሙአኒ፣ ኒኮ ፓዝ፣ ፑሊሲች፣ ሬቴጉ እንዲሁም ደግሞ ዛካኝ ተመርጧል። በዘንድሮ የውድድር ዓመት በጣሊያን በተለይ በዋንጫ ፉክክሩ በተጫዋቾቹ መካከል ያለው ፉክክር እጅግ በጣም አስደናቂ የሚባል ነው። በዚህ season ላይ እንግዲህ ከጣሊያን ክለቦች በተለይም ኢንተር፣ ሮማ፣ ኢንተር፣ ናፖሊ እንደዚሁም አታላንታ በከፍተኛ ደረጃ እየተፎካከሩ የሚገኙ ክለቦች ናቸው። በተጫዋቾች ዘንድ ደግሞ የጥር ወር የወሩ ምርጥ ተጫዋች እጩ ተብለው እነኚህ ቀርበዋል። በፍራንስ ሊጋ እየተጫወተ የሚገኘው የቀድሞ የባርሴሎና ተጫዋች ኦስማን ዴምቤሌ 20 ጎሎችን ባለፉት 15 ጨዋታ ማስቆጠር ችሏል። በዚህ season በሁሉም ውድድሮች በ32 ጨዋታ 25 ግብና 5 assist፣ በአጠቃላይ በ32 ጨዋታ 30 ግቦች ደርሷል። ፓሪሰን ዠርሜንም ተጫዋቹን ለረጅም ጊዜ ማቆየት ፍላጎት አለን ብለዋል። ክርስቲያን ፑሊሲችም በኤሲ ሚላን ቤት የሚያቆየውን ተጨማሪ ኮንትራት ለመፈራረም ድርድር መጀመራቸውን ጋዜጣ ዴሎ ስፖርት ዛሬ በፊት ገጹ ላይ ይዞት ወጥቷል። ከቼልሲ ለቆ ኤሲ ሚላንን ከተቀላቀለ በኋላ እጅግ በጣም አስደናቂ ብቃታቸውን ካሳዩ ተጫዋቾች አንደኛው ነው። እናም ተጫዋቹ ለረጅም ጊዜ ኮንትራቱን ይፈርማል ተብሎ ይጠበቃል። ተጫዋቹም በኤሲ ሚላን ቤት የመቆየት ልዩ ፍላጎት አለው ተብሏል። በአብዛኛው ይህ ትውልድ ትችቶችን ማስተናገድ ከባድ መስሎ ይታየዋል ብለዋል የቀድሞ አያክስና ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ። ትችቱ ውስጣቸው ይገባል። እኔ ያደግኩበት ትውልድ ለትችቶች ወፍራም ቆዳ የነበረው፣ ንግግሮችንም በጣም ቀጥተኛ የሚባሉ ነበሩ። እኔም ያለምንም ማለባበስ በቀጥታ ነው ሲነገረኝ የነበረው። በዛም መንገድ ነው ያደግኩት። የአሁኑ ትውልድ ግን አንድ ነገር በነገርካቸው ቁጥር ሞራላቸው ይነካል፣ ተነሳሽነታቸውም ይሞታል። የአሁኑ ትውልድ ለንግግር የሚመች አይደለም ብለው ተችተውታል። እሳቸው በዩናይትድ ቤት ከጄደን ሳንቾ ጋር ትልቅ ሰጣ ገባ ውስጥ ገብቶም ተጫዋቹ በቋሚነትም ዩናይትድን እስከ መልቀቅ እንደደረሰ ይታወቃል። ያው በአመቱ መጨረሻ ቼልሲ በቋሚነት እንደሚያስፈርመው ሳይዘነጋ ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። በድጋሚ መልካም ቆይታ ተመኘን። በእንግሊዝ ፕሪሚየር ሊግ ዘንድሮም የወርቅ ጓንቱን ለመውሰድ በርካታ ግብ ጠባቂዎች እየተፎካከሩ ይገኛሉ። ማትስ ሴልስ የኖቲንግሃም ፎረስቱ ግብ ጠባቂ 11 clean sheet አለው በዘንድሮ የውድድር ዓመት። የአርሰናሉ ዴቪድ ራያ 10 clean sheet ይዞ ሁለተኛ ነው። እንደ ፒክፎርድ ያለ ግብ ጠባቂ 9 clean sheet ኦች አሉት። ዘንድሮ በሶስቱ መካከል ይጠበቃል። ሌሎችም ግብ ጠባቂዎች አሉ፣ ግን በትልቁ ሶስቱ ግብ ጠባቂዎች ይጠበቃሉ። አይታን ኑሪ፣ የወልቭሱ የግራ ተከላካይ ስፍራ ተጫዋች ሪያን አይት ኑሪ በበርካታ የአውሮፓ ክለቦች እየተፈለገ ይገኛል። ቲዮ ሄርናንዴስ ደግሞ በሌሎች የፕሪሚየር ሊግ ክለቦች ይፈለጋል። እንደሚታወቀው ቲዮ ሄርናንዴዝ የፕሪሚየር ሊግ ክለቦች አሊያም ሌሎች የአውሮፓ ትልቅ ክለቦች የሚያስፈርሙት ከሆነ ኤሲ ሚላኖች በዩናይትድ እና በሊቨርፑል በጥብቅ ይፈለጋል የተባለውን ሪያን አይት ኑሪን ለማስፈረም እንደዚሁ እንቅስቃሴ ሊያደርጉ እንደሚችሉ ተዘግበዋል። ዌስትሃም ዩናይትዶች በግራሃም ፖተር ስር ከገቡ በኋላ አዲስ አጥቂ መመልከት ሰሞኑን አብዝተዋል። አሁን ደግሞ በበርካታ ክለቦች እየተፈለገ የሚገኘውና በዓመቱ መጨረሻ ሊልን በነፃ ወኪል የሚለቀውን ጆናታን ዴቪድን በነፃ ወኪል የግላቸው የማድረግ እንደዚሁ ፍላጎት እንዳላቸው ጊቭሚ ስፖርት አስነብበዋል። ከዣን ፊሊፔ ማቴታ ጋር በተያያዘ በክሪስታል ፓላስ እግር ኳስ ታሪክ ሁለተኛው ከፍተኛ ግብ አስቆጣሪ መሆን ችሏል። 36 ግብ ለፓላስ አስቆጥሯል። የፓላስ የምንጊዜም ከፍተኛ ግብ አስቆጣሪው 68 ነው። ይሄም የተያዘው በዊልፍሬድ ዛሃ አማካኝነት ነው። ስለዚህ የክሪስታል ፓላስ በፕሪሚየር ሊጉ ሁለተኛ ፊሊፔ ማቴታ በቀጣይ ዓመታት የሚቆይ ከሆነ፣ በአሁኑ ክብረ ወሰኑ የሚቀጥል ከሆነ ሊደርስበት ይችላል። ዘንድሮ እንኳን የፈረንጆች 2025 ከገባ በኋላ በፕሪሚየር ሊጉ 8 ግብ አለው። ከሱ በላይ ግብ ያስቆጠረ አንድም የፕሪሚየር ሊግ ተጫዋች የለም። ከሱ የሚስተካከለውም የሊቨርፑሉ ሳላህ ብቻ ነው በተመሳሳይ 8 ግብ። ቶትናም ሆትስፐርሶች በቀጣይ ክረምት ላይ ሊያስፈርሟቸው ከሚፈልጓቸው የክንፍ ተጫዋቾች ውስጥ የክሪስታል ፓላሱ የክንፍ መስመር ተጫዋች ኢብሪቼ ኢዜ ዋናው መሆኑ እየተዘገበ ይገኛል። ጊቭሚ ስፖርት በቶትናም ሆትስፐርስ በኩል ሰን ሁንግሚን የመልቀቃቸው የሚቀር አይመስልምና ይህ ተጫዋች ትክክለኛ አማራጭ ተደርጎ ተይዟል ብለዋል። የፖርቹጋል ብሔራዊ ቡድንና የማንቸስተር ሲቲ የአማካይ ስፍራ ተጫዋች በርናርዶ ሲልቫ በሚቀጥለው ክረምት ማንቸስተር ሲቲ ሊለቅ እንደሚችል መረጃዎቹ እየወጡ ይገኛሉ። የተጫዋቹ ወኪል በቀጣዮቹ ቀናት ከማንቸስተር ሲቲ ጋርም ለንግግር እንደሚቀመጥ ተገልጿል። በሌላ በኩል ኬቨን ደብሮይና በአዲስ ኮንትራት ዙሪያ ከማንቸስተር ሲቲ ጋር ንግግር ማድረግ እንዳልጀመረም ይታወቃል።
በዓመቱ መጨረሻ ውሉ የሚጠናቀቀው የኬቨን ደብሮይናን ጨምሮ እስካሁን በርካታ ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃል። ኬቨን ደብሮይናን በነፃ ወኪል ክለቡን እንደሚለቅ ከተጠቀሱ ተጫዋቾች አንደኛው ነው። ሁልጊዜም አርአያ ሜሲ ነው ብሏል። ማንቸስተር ሲቲው የአርጀንቲና ወጣት የፊት መስመር ተጫዋች ክላውዲዮ ኢችቬሪን ማስፈረሙን ዛሬ ይፋ አድርጓል። ያው በእርግጥ የፈረመው ቆየት ብሏል። በይፋ ግን ክለቡን ዛሬ ነው የተቀላቀለው። የ18 ዓመቱ ክላውዲዮ ኢችቬሪ በማንቸስተር ሲቲ ቤት 30 ቁጥር መለያን መልበስ ችሏል። ተጫዋቹ ከፊርማው በኋላ የማንቸስተር ሲቲ ተጫዋች መባል ደስታው ወደር የለውም ብሏል። አርጀንቲና አጥቂ አማካኝ ክላውዲዮ ኢችቬሪ አክሎም ሁልጊዜም አርአያ አድርጌ የምመለከተው ሊዮኔል አንድሬስ ሜሲን ነው ብሏል። ጃክ ግሪሊሽ ለውሃ ሰማዮቹ 150ኛ ጨዋታው ላይ ደርሷል። በውድ ሂሳብ ነው ከአስቶን ቪላ ያመጡት፣ almost ከ100 ሚሊዮን ዩሮ በላይ አጠቃላይ የዝውውር ሂሳብ ከፍለው ሶስት የእንግሊዝ ፕሪሚየር ሊግ ዋንጫ፣ አንድ ኤፍኤ ካፕ፣ አንድ ዩኤፋ ሱፐር ካፕ፣ አንድ የፊፋ የዓለም ክለቦች ዋንጫና አንድ የአውሮፓ ሻምፒዮንስ ሊግ ዋንጫን እንዲሁም triple ን ያሳካ ተጫዋች ነው። ግን በግብ ደረጃም ያለው እጅግ በጣም ዝቅተኛ የሚባል የግብ ማስቆጠር ንጻሬ ነው። እንደውም በዘንድሮ የውድድር ዓመት ባሳየው ብቃት ምክንያት ክለቡንም በዓመቱ መጨረሻ ከሚለቁ ተጫዋች ውስጥ አንድ ነው። ከኢልካይ ጉንዶጋን ጋር በተያያዘ ጋላታሳራይ ዋነኛ ፈላጊ ሆኖ ብቅ ብሏል። ቶክስፖርትም በማንቸስተር ሲቲ በኩል ኢልካይ ጉንዶጋን በር ላይ መቆም አይፈልጉም እና ክለቡን በየትኛው መንገድ ለመልቀቅ ተጫዋቹ ፍላጎት ሲኖረው ለጋላታሳራይ ከተስማማ ለመልቀቅ ሲቲ ክፍት ናቸው ተብሏል። ጋላታሳራዮችም ቱርካይ በዘር ሐረግ የቱርክ እንደሆነ ይታወቃል። ምንም እንኳን ለጀርመን ይጫወት እንጂ ኢልካይ ጉንዶጋንን የግላቸው የማድረግ እንዲሁ ፍላጎት አላቸው። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ኩሳኖቭን በተመለከተ እዚህ ሲመጣ እግር ኳስ ብቻ ለመጫወት እንደመጣ ያስታውቅ ነበር ብሏል። ተጫዋቹ ወደ ማንቸስተር ሲቲ ያመጣ ነው እኛ ለቸገረን ቦታ ላይ እንደ መፍትሄ ነበረ። ሲመጣ የሚያገኘ ነው ያንን ነበረ። በተለይም ተጫዋቹ ሲመጣ ለእግር ኳስ ብቻ እንደመጣ የሚያሳዩ ብዙ ባህሪዎችን አይቼበታለሁ። ፈገግታ ከፊቱ አይጠፋም። የተሰጠውን ታክቲክ ሜዳ ላይ ገብቶ ይተገብራል። ከቡድን አጋሮቹ ጋር በቶሎ ይግባባል። እንግዲህ 20ዎቹ ዕድሜ ላይ የሚገኝ ገና ወጣት ተጫዋች ነው። ከዚህ በላይ ማደግ እንደሚችልም ተመልክቻለሁ። በአዲሱ ፈራሚ እጅግ በጣም ደስተኛ ነኝ ብለዋል አሰልጣኝ ፔፕ ጋርዲዮላ። ባየር ሙኒክ አሁንም የክረምት የዝውውር መስኮት ላይ በቼልሲ እየተገፋ የሚገኘውን ክርስቶፈር ንኩንኩን ጉዳይ እንዳልተውም ስካይ ጀርመን ያስነብበዋል። ክርስቶፈር ንኩንኩም በጥር መልቀቅ ስላልፈለገ እንጂ ቼልሲን የሚለቅበት በርካታ አጋጣሚ ተፈጥሮ ነበረ። ነገር ግን በዓመቱ መጨረሻ ነው በቋሚነት ክለቡን መልቀቅ የሚፈልገው። ባየር ሙኒኮች ሁኔታዎችን እየተከታተሉ ነው ተብሏል። የሌሮይ ሳኔን ኮንትራት ላራዝሙት እንደሚችሉ መረጃዎች እየወጡ ይገኛሉ። በቼልሲ በኩል 70 ሚሊዮን ዩሮ ለዚህ ተጫዋች ዝውውር እንፈልጋለን ማለታቸው በጥር የዝውውር መስኮት ላይ የሚታወስ ነው። በቼልሲ በኩል ለስትራስቡርግም ሰጥተው እያጫወቱት ያለው አንድ ተጫዋች አላቸው፣ አንድሬ ሳንቶስ። በእርግጥ ተጫዋች በስትራስቡርግ እህት ክለብ ነው እየተጫወተ የሚገኘው። ቼልሲዎች በጥር ማምጣት ይችሉ ነበረ፣ ግን ካላቸው የ squad depth አንጻር የተዉት ተጫዋቻቸው ነው። አሁን ታዲያ ተጫዋቹ በሁስኮርድ በሳምንቱ 7.33 rating ተሰጥቶት ምርጥ 10 ውስጥ የተካተተ ተጫዋች ሆኗል። በሚቀጥለው የውድድር ዓመት ቼልሲዎች በቋሚነት የቡድናቸው አካል የማድረግ እቅድ እንዳላቸው ይታወቃል። እናም ተጫዋቹ ዘንድሮ በስትራስቡርግ የፈለጉትን ያህል እንዳደገላቸው ነው እየተዘገበ የሚገኘው። አሁን ላይ ሙሐመድ ሳላህ በዚህ የውድድር ዓመት ከየትኛውም የፕሪሚየር ሊግ ተጫዋች በበለጠ ትልልቅ የግብ ዕድሎችን በመፍጠር በሳካ ተይዞ የነበረውን ሪከርድ የግሉ አድርጎታል። ሳካ እንግዲህ almost 2 ወር ከግማሽ አለፈ ከተመለከትነው። በአጠቃላይ የዚህ ተጫዋች የሳላ ወደ 21 ከፍ ብሏልና በሁለት አካባቢ በልጦታል ቡካዮ ሳካን። ሳላ አሁን በፕሪሚየር ሊጉ በብዙ ነገር ቀዳሚ ተጫዋች መሆኑን ቀጥሏል። ሊቨርፑልም በዚህ season በሁሉም ውድድሮች 100 ጎሎችን ያስቆጠረም የመጀመሪያው የእንግሊዝ ፕሪሚየር ሊግ ክለብ እንደዚሁ መሆን የቻለበት ነው። በዚህ ሳምንት ከተደረጉም የእንግሊዝ ፕሪሚየር ሊግ ጨዋታዎች በኋላ እንደ ቡድን መጀመሪያ 95.8% የነበረው የሊቨርፑል ዋንጫን የማሸነፍ ንጻሬ በኦፕታ ከ95 ወደ 98.7% አድጓልና almost የሊቨርፑል ነው እንደማለት ነው። የአርሰናል ከ4.3 ወደ 1.3 ነው የወረደውና አሁን ነው የዋንጫ ጉዞ ራሱ እንዳበቃለት ኦፕታ ተናግሯል። የሚገርመው ነገር ሳላ ዘንድሮ 17 assist ን ሲያደርግ ሁሉንም assist ያደረገው ከክፍት ጨዋታ ነው። አንድም የቆመ ኳስ ለቡድን አጋሮቹ assist አላደረገም። ይሄ ሌላኛው ሳላህን በብዙ እንዲወደስ ያደረገው ነው። በአንድ የእንግሊዝ ፕሪሚየር ሊግ የውድድር ዘመንም ብዙ assist ማድረግ የቻሉ ተጫዋቾች ዝርዝር ውስጥ እንግዲህ አሁን የሚበለጠው በቴሪ ዳንኤል ሄነሪ፣ ኬቨን ደብሮይና፣ እንዲሁ ሜሱት ኦዚል እና ሴስክ ፋብሪጋስ እንዲሁም ፍራንክ ላምፓርድ ነው። ቀጣይ በተለይም ሶስት assist ኦችን ካደረገ ከምንጊዜም ከፍተኛ assist አድራጊው ቴሪ ዳንኤል ሄነሪ እና ኬቨን ደብሩይነ ሪከርዱን ሲጋራ፣ ተጨማሪ አራት ካደረጋቸው፣ ሶስት ላይ አንድ ጨምሮ አራት ካደረገ ደግሞ ብቸኛው ተጫዋች መሆን ይችላል። ፖል ሜርሰን በዚህ ውድድር ዓመት ሳላህ ያደረገውን ነገር በአውሮፓ ውስጥ አንድም ተጫዋች አላደረገውም፣ ይገባዋል ብለዋል። የቀድሞ የአርሰናል legend ነው ፖል ሜርሰን። እናም ሳላህ ያደረገው ነገር በሙሉ የሚገባው ነው ሲል ተደምጧል። በአጠቃላይ በዘንድሮ የሊቨርፑል ቡድን ውስጥ ቁልፍ ከሚባሉ ተጫዋቾች አንደኛው ነው። ለሊቨርፑል በጣም ተሰግቶ የነበረው 15 ቀንም ተጠናቋል። በ15 ቀን አምስት ጨዋታ ያደርግ ነበረ። መጀመሪያ ኤቨርተንን ገጠመ፣ 2-2 ተጠናቀቀ። የሊቨርፑል ፈተና ተጀመረ ሲባል አንፊልድ ላይ ወልቭስን 2-1 በጣም ተቸግረው አሸነፉም። ከዛ በኋላ ሊቨርፑል አይ የለም ጥሩ ነው ሲባል እንደገና በአጋማሹ ላይ፣ በሳምንት አጋማሽ ላይ ሮብ ቀን በተደረገ ጨዋታ ከቪላ ጋር 2-2 ተለያየ። ከዛ ሲቲን ኢትሃድ ላይ በጣም ይፈተናል ቢባልም 2-0 ከእሳቸው አርኔ ስሎት ጨዋታ ለማሸነፍ ይዘው ከገቡት system ጋር 34% ብቻ ኳስ ተቆጣጥሮ ያሸነፉበት ጨዋታ ነበረ። ከዛ በኋላ ሊቨርፑል ኒውካስል ዩናይትድን በዚህ ሳምንት አሸንፎ በጣም የተጨናነቀውን የ15 ቀን ጉዞ ሶስቱን አሸንፎ ሁለቱን አቻ ወጥቶ ያለምንም ሽንፈት አጠናቆታል። ሊቨርፑል በዚህ season በሁሉም ውድድሮች ከ10 በላይ የግብ ተሳትፎ ያደረጉ ሰባት ተጫዋቾች አሉት። ለዋንጫ በጣም እንዲቀርብ ያደረጉት ናቸው። የሊቨርፑል 50% ግብ የተወሰደው በሳላህ እንደሆነ ይታወቃል። የዘንድሮ ሳላ ብቻውን ወደ 52 የሚጠጉ የግብ አስተዋጽኦች አሉት ዘንድሮ ብቻ በሁሉም መድረክ ላይ። ከዛ በተረፈ ኮዲ ጋክፖ 21 የግብ አስተዋጽኦ፣ ሉዊስ ዲያዝ 16፣ ዶሚኒክ ሶቦስላይ 12፣ ዲያጎ ጆታ 11፣ ዳርዊን ኑኔዝ እና ትሬንት አሌክሳንደር አርኖልድ 10 10 አላቸው እና እነኚህ ሰባት ተጫዋቾች ከ10 በላይ ግብ አስተዋጽኦ አላቸው። ለአብነት ያክል ከርቲስ ጆንስ 9፣ አሌክስ ማካሊስተር 9፣ ሃርቪ ኤሊዮት 4 አላቸው እና ቡድን ውስጥ ሁለገብ እንደሆነ ማሳያ ነው። በእርግጥ የሳላ ለብቻው ተነጥሎ ከፍ ያለ ነው። ሊቨርፑል አሁን ላይ በአንፊልድ በሁሉም ውድድሮች ባረጋቸው ተከታታይ 18 ጨዋታ ላይ ሁለትና ከዛ በላይ ግቦችን አስቆጥሯል። ይህም በ1935 ሰንደርላንድ በሜዳው ከተከታታይ 19 ጨዋታ ላይ ሁለት ሲደመር ግቦችን ካስቆጠረ በኋላ ሌላ በእንግሊዝ ፕሪሚየር ሊግ ክለብ የተመዘገበ ትልቁ ቁጥር ነው። ያ ማለት በቀጣይ በአንፊልድ ላይ ሁለት ጨዋታዎች ላይ ሊቨርፑል ያው ወደ ሰባት በላይ ጨዋታዎች፣ እንደ ስድስት በላይ ጨዋታዎች በአንፊልድ ይቀሩታልና ከነኚህ ስድስት ጨዋታ ውስጥ ቢያንስ ሁለቱ ላይ ይህንን ማድረግ የሚችል ከሆነ የፕሪሚየር ሊግ ቀዳሚውም ቡድን በመሆን አዲስ ክብረ ወሰን እንደዚሁ ማስመዝገብ የሚችልበት ነው። የ17 ዓመቱም የአካዳሚ በረኛ የሆነው ቤል ሆይል የመጀመሪያው ፕሮፌሽናል ኮንትራቱንም ሊቨርፑሎች ያስፈርመውታል። ያው ወጣት ተጫዋቾችን የማጣት ስጋት አሁን በአውሮፓ ውስጥ በደንብ እየተንሰራፋ ይገኛልና የተጫዋቹን ኮንትራት ከወዲሁ ማራዘማቸውን በዛሬው ዕለት ይፋ አድርገዋል። ሌላኛው ከሊቨርፑል ጋር በተያያዘ ሊቨርፑል በተከታታይ ሊጉ ባደረጋቸው ያለፉት 24 ተከታታይ ጨዋታ ሽንፈት የሚባል ነገር የለም። 7 አሸነፈ፣ 17 አሸነፈ፣ 7 አቻ ወጣ። በ24 ጨዋታ ምንም ሽንፈት ያልቀመሰው የፕሪሚየር ሊግ ክለብ መሆን ችሏል። እዚህ ቡድን ውስጥ ግን አንድ ሊጠቀስ የሚገባ ነገር አለ። የርገን ክሎፕ የቀድሞ አሰልጣኛቸው የአሁኑን ጥራት ያለውን ቡድን ያለምንም ጥርጥር እሳቸው ናቸው የገነቡት። በተለይም የመሀል ሜዳው ጥራት በጣም የተለየ ነው። ዋታሩ ኢንዶ፣ ሪያን ግራቨንበርጅ፣ አሌክስ ማካሊስተር፣ ዶሚኒክ ሶቦስላይ ሊቨርፑልን ሚዛን ማጥቃቱንም መከላከሉን በመጠበቅ የነኚህ ሚና እጅግ በጣም ትልቅ የሚባለው፣ በእርግጥ የዋታሩ ኢንዶ ሚና ዘንድሮ ዝቅ ያለ ቢሆንም ግን አርኔ ስሎት በትልቁ እንግዲህ ቡድናቸው በዋንጫ ሲጓዝ ትልቁን ስራ የሰሩላቸው የቀድሞ አሰልጣኝ ክሎፕ ናቸው ማለት ማጋነን አይሆንም። ምናልባት የሊቨርፑል ደጋፊዎች አጋሩን። የመርሲሳይዱ ክለብ ሊቨርፑል የሳላህና የቡድኑ አምበል ቨርጅል ቫንዳይክ ኮንትራት ያራዝማል ተብሎ ሲጠበቅ ሁለት ተጫዋቾች በሊቨርፑል የመቆየት እንደሚፈልጉ በርከት ያሉ ምንጮች ታማኞቹ ዛሬ አረጋግጦታል። ይሁን እንጂ በሁለቱ ተጫዋቾችና ሊቨርፑል መካከል እስካሁን ከስምምነት ባይደረስም ነገር ግን ከጫፍ የደረሱት ሁለቱ ናቸው። በሌላ በኩል አሌክሳንደር አርኖልድ ሁኔታ የተለየ መሆኑን ተጠቅሶ በክረምት ክለቡን በቋሚነት መልቀቁ የተረጋገጠ ብለውታል። ሊቨርፑሎች ከሶስቱ ቡድናች ውስጥ ግን በዋነኝነት ቢቆይ የትኛው የተሻለ ይመስላችኋል? የግል ምልከታችሁን አጋሩን። የቀድሞ የአርሰናል ተጫዋች ኢያን ራይት የአርሰናል ቀንደኛ ደጋፊ፣ የአርሰናል ታማኝ ሰው፣ በክለቡ ላይ ጨክኖ የማያውቅ ሰው ይባላል። ብሩኖ ፈርናንዴዝ ባይኖር ኖሮ ዘንድሮ ዩናይትድ ወራጅ ቀጠና ውስጥ እናየው ነበር ብሏል። በተንታኝነት እያገለገለ የሚገኘው የቀድሞ አርሰናል ተጫዋች ኢያን ራይት ማንቸስተር ዩናይትድ በአሁኑ ሰዓት ደረጃው ያለው በብሩኖ ፈርናንዴዝ ብርታትና ጥረት ብቻ ነው ብሏል።
ኢያን ራይት ሲናገር ማንቸስተር ዩናይትድ ብሩኖ ፈርናንዴዝ ባይኖራቸው ኖሮ በዚህ ሰዓት በወራጅ ቀጠናው የሚዳክር ቡድን ነበር ብሏል። ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪም እንዲሁም በጨዋታው ላይ ይህንን ተጫዋቻቸውን በተመለከተ ብሩኖ ፈርናንዴዝን ወሳኝና የተለየ ብለውት ነበረ። ሩበን አሞሪም ብሩኖ ልዩ ተጫዋች ነው፣ ሁልጊዜ የተቻለውን ያደርጋል፣ ያ ባህሪውን በጣም እወድለታለሁ ብሏል። እሱ ለእኛ በጣም አስፈላጊ ተጫዋች ነው። አስቸጋሪ በሆነበት ጊዜ እሱ ሁልጊዜ በዛ ሁኔታ ውስጥ ቡድኑን ይታደጋልም ሲሉ አወድሰውታል። ብሩኖ ፈርናንዴዝ ለዩናይትድ በየካቲት 2020 መጫወት ከጀመረም ጊዜ አንስቶ በፕሪሚየር ሊጉ ብዙ assist ኦችን ያደረጉት ሳላ 60 እና ኬቨን ደብሮይነ 57 ብቻ ተበልጦ ሶስተኛው ተጫዋች ነው 48 assist ኦችን በማድረግ። በማንቸስተር ዩናይትድ በኩል በዚህ ውድድር ዓመትም በሜዳው ኦልድትራፎርድ ስድስት ያህል ጨዋታዎችን ድል ማድረግ የቻለ ሲሆን የማንቸስተር ዩናይትድ ድል በተነሳ ቁጥር ሁልጊዜም ታዲያ የዚህ ተጫዋች ስም መነሳቱ አይቀርም። ስድስት የኦልድትራፎርድ ድሎች ላይ ስድስት የግብ አስተዋጽኦን ያደረገውም እንዲሁ ብሩኖ ፈርናንዴዝ ነው። ግን በጣም በአሳዛኝ ሁኔታ አጥቂዎቹ በጣም ደካማ ናቸው ስል አይደሉም። ለአብነት ያክል ተከላካዩ ማቲያስ ዴሌክት ዘንድሮ ለዩናይትድ ስምንት ኢላማውን የጠበቀ ሙከራ አድርጓል። እንደሚታወቀው ማቲያስ ዴሌክት የመሃል ተከላካይ ነው። በአጥቂ ስፍራ ላይ የሚጫወቱት ዜርኪዚም ስምንት፣ ራስመስ ሆይሉንድም ስምንት ኢላማውን የጠበቀ ሙከራ ከተከላካዩ ማቲያስ ዴሊክት እኩል አድርገዋል። በቀጣይ ዩናይትድም ይህን የአጥቂ ክፍሉን ለማጠናከር ቪክተር ኦስሜንን በዋነኝነት ይዞ እየሰራ እንደሆነ ይታወቃል። ምናልባትም ከናፖሊ ጋር የሚደረገው ድርድር በሌሎች አማራጮችም የመሞከር እቅድ በዩናይትድ በኩል ሊኖር ይችላል እየተባለ ነው። ይህም ራስመስ ሆይሉንድ ሲደመር ገንዘብ ዩናይትዶች ሊያቀርቡ ይችላሉ። በእርግጠኝነት ዩናይትድ አጥቂ የሚያመጣ ከሆነ ከዜርኪዚ እና ከሆይሉንድ አንዳቸው መልቀቅ ግድ ይላቸዋል። አንድም ተደራራቢ ቦታ ላይ ሶስት ተጫዋች፣ ሁለትም ደግሞ የሚከፈለውን ደሞዝ ኤኖስ ሰዎች የአንደኛውን መቀነስ ይፈልጋሉና ምናልባትም ቪክተር ኦስሜን ላይ የሚደረገው ጥረት እየተሳካ የሚሆን ከሆነ የማንቸስተር ዩናይትድ አጥቂ ራስመስ ሆይሉንድ በገንዘብ የዝውውር አካል ሊሆን ይችላል እየተባለ ነው። የሰር ጂም ራትክሊፍ ግን ዋነኛ ተመራጭ አሁንም ቢሆን በአጥቂ ስፍራ ላይ የቀድሞ የቶትናም የአሁኑ የባየር ሙኒክ አጥቂ ሃሪ ኬን ነው ተብሏል። በተለይም እሳቸው ለእንግሊዛዊ አጥቂ ልዩ ፍቅር ነው ያላቸው፣ ግን ተጫዋቹን ማምጣት ለእሳቸው ቀላል የሚባለው ነገር አይሆንም። ተጫዋቹ በባየር ሙኒክ ቤት ደስተኛ ነኝ ማለቱ የቅርብ ጊዜ ትውስታ ነው። ፓሪሰን ዠርሜንም የተጫዋቹ ሌላኛው ፈላጊ ክለብ እንደሆነ ሳይዘነጋም ማንቸስተር ዩናይትድም በዘንድሮ የውድድር ዘመን በእንግሊዝ ፕሪሚየር ሊግ ከቆሙ ኳሶች 10 ግቦችን ያስቆጠሩ ሲሆን ይህም ካለፈው ሙሉ season ካስቆጠሩ 9 በላይ ሆኖላቸዋል። ሌላኛው ሩበን አሞሪም አሁን እየታየ ካለው የውጤት ቀውስ ጋር በተያያዘ ዩናይትድ ሊያሰናብተው ቢያስብ ከአሰልጣኙና ከአሰልጣኙ staff አባላት ጋር በአጠቃላይ ዩናይትድ 20 ሚሊዮን ዩሮ የካሳ ክፍያ ይጠበቅበታል። በዚህ ብቻም ሳይሆን በአሰልጣኙ ለዩናይትዶች እምነት ስላላቸው ግን የማሰናበት ምንም ፍላጎት የላቸውም። ግን እናሰናብተው ካሉ 20 ሚሊዮን ዩሮ ይጠበቅባቸዋል። ዩናይትድ ቀጣይም ከፉልሃም ጋር ጨዋታውን በእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታ እሁድ ምሽት 1 ሰዓት ከ30 ኦልድትራፎርድ ላይ የሚያደርግ ይሆናል። በቅርቡ ከብራዚል sporting director ኤዱ ጋስፐር ጋር የተለያዩ አርሰናል በሚቀጥለው ወር አዲስ sporting director እንደሚቀጥር ይፋ ተደርጓል። መድፈኞቹ በሚቀጥለው ወር የሚሾሙትን አዲስ sporting director በተመለከተም በርካታ ስራዎች እየተሰሩ መሆናቸው ተረጋግጧል። ጄሰን አይቶ፣ አንድሬ ቤርታ፣ ሮቤርት ኦላቤ እና ቲያጎ ሹኩር በመድፈኞቹ ዝርዝር ውስጥ ያሉ sporting ዳይሬክተሮች መሆናቸው ተነግሯል። ሉዊስ ካምፓስም በአርሰናል ዝውውር ውስጥ ከተያዙ የ sporting director አንዱ ሲሆን በዋነኝነት ግን አሁን አርሰናል ይረከባሉ ተብሎ ስማቸው በትልቁ እየተነሳ የሚገኘው የ sporting director ስም ውስጥ በቅርቡ ማንቸስተር ዩናይትድን የተሰናበቱት ዳን አሽዎርዝም አንዱ መሆናቸውን ዘ አትሌቲክ አረጋግጧል። አይቶ የአርሰናል ጊዜያዊ sporting director፣ አሽሮይዝ በቅርቡ ዩናይትድን ተረክቦ የለቀቀ፣ ቤርታ እስከ የካቲትና መጋቢት መጨረሻ ድረስ በአትሌቲኮ የነበረ፣ ኦሌባ ከሪያል ሶሴዳድ sporting director ሊወርድ የተቃረበ፣ እንደዚሁም ቲያጎ ሹኩር በሞናኮ ውስጥ እየሰራ የሚገኝ sporting director ናቸው። ቡካዮ ሳካም ጉዳት ካጋጠመው 2 ወር ከግማሽ አለፈ ወይም 2 ወር ከ15 ቀን በላይ አልፎናል። ግን አሁንም በፕሪሚየር ሊጉ ሶስተኛው ከፍተኛ rating የተሰጠው ተጫዋች ነው። ከ December በኋላ ኳስ ያልነካው ተጫዋች ሳላ 8.25 አንደኛ ነው። ቡካዮ ሳካ 7.76 ከኮል ፓልመርን በላይ 7.74 ነው በአማካይ ኮል ፓልመር እስካሁን ያለው በጨዋታ ማለት ነው። ሳካ በአማካይ 7.76 አለውና ከ1 እስከ 3 ውስጥ ሁለተኛ ስፍራ ላይ እናገኘዋለን። ሳካ እጦት ምን ማለት እንደሆነ ለአርሰናል ሌላ ማሳያ ነው። ሌላኛው ማሳያ ከሳካ በኋላ አርሰናል በወጥነት መቀጠል አልቻለምና አንደኛ ላይ ሲፎካከረው ከነበረውና ዋንጫውን ከሊቨርፑል እኩል አንገት ለአንገት ተናንቆ ይሄዳል ሲባልበት የነበረው ውጤት አሁን ሰፍቶ አርሰናል አንደኛ ካለው ሊቨርፑል ይልቅ ሁለተኛ ላይ ተቀምጦ አርሰናል 10ኛ ላለው ለአስቶን ቪላ በነጥብ ይቀርባልና almost ሌላ ዋንጫው እንዳበቃለት ማሳያ ነው። ማርቲን ኪውን ግን አዎ አላሸነፍንም፣ ምክንያቱም ትሮሳርድ የመሃል ሜዳ ተጫዋች ሜሪኖ ትሮሳርድን ይዘን፣ የመሃል ሜዳ ተጫዋች ሚኬል ሜሪኖን ይዘን፣ የ17 ዓመት ታዳጊ ኢታን ንዋኔሪን ይዘን በማጥቃት ደረጃ ጥራት ሊኖረን አይችልም ብለዋል። እናም በቡድኔ የአጥቂ ክፍል መፍትሄዎችን ማግኘት አልቻልንም። ነገር ግን አሉ አማራጮች፣ ግን በአንጻራዊነት ለፕሪሚየር ሊጉ ላይመጥኑ ይችላሉ። ስለዚህ አዎ አላሸነፍንም፣ ምክንያቱ ግን ያለብን የጉዳት ችግር ነው ብሏል። እሳቸው ይህንን መግለጫ ሲሰጡ በአንድ ሚዲያ ላይ በተንታኝነት እየሰሩ ነው። ማርቲን ኪዊን ቀጥታ ኑኖ ኤስፒሪቶ መጥተው ነበረ ከስቴዲየሙ መውጫ ሰዓት ላይ እና ያልተለመደ formation አይቻለው፣ በአምስት ተከላካይ አልተጫወትክም ለምንድን ነው ብሎ ኑኖ ኤስፒሪቶ ሳንቶስ ሲጠይቅ ኤስፒሪቶ ሳንቶስ አርሰናል አጥቂ ስለሌለው በአምስት ተከላካይ መጫወቱ ያን ያህል አስፈላጊ አይደለም ብዬ ነው የተውኩት ብለው የተቃራኒ ቡድን አሰልጣኞች ራሱ የአርሰናል አጥቂ ያለመኖር formation ላይ ብዙ እንዳይቸገሩና የተከላካይ ቁጥር እንዲቀንሱም እንዳደረጋቸው ነው ኑኖ ኤስፒሪቶ ሳንቶስ የተናገሩት። ጆርጂኒዮ ግን አሁንም መሞከር መቀጠል አለብን፣ ጎል ለማስቆጠር መፍትሄዎች መፈለግ አለብን፣ በተቃራኒ ግብ ሳጥኖች ውስጥ ተጨማሪ እድሎችን ለመፍጠር ተጨማሪ ሙከራዎችን ለማድረግ መፍትሄ መፈለግ አለብን። ሁላችንም ወደፊት በመሄድ ለመሞከር መዘጋጀት አለብን እና ከዚህ የተሻለ ነገር ማድረግ ይጠበቅብናል ብሏል። ነገሮች ግን ለአርሰናል ከሳምንት ሳምንት እየከበዱ፣ ከሳምንት ሳምንት እየፈተኑ፣ ሊቨርፑል ደግሞ ከሳምንት ሳምንት እየራቃቸው እየመጣ ይገኛልና የዘንድሮ ነገር አርሰናል ቢያንስ በሂሳባዊ ስሌት ከፕሪሚየር ሊጉ አይወርድም። ለአውሮፓ ሻምፒዮንስ ሊግም ከየትኛውም ክለብ በጣም የተሻለው ቡድን ነው ከሊቨርፑል ቀጥሎ። ምናልባት በነኚህ ደረጃ ሊጠቀስ ይችላል። ዋንጫው ግን ያበቃለት አይመስላችሁም ወይ? አርሰናላውያን ራሳችሁ ከራሳችሁ አንደበት ምልከታችሁን አጋሩን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳናችሁ ስፖርታዊ ጥንቅራችን ግን ይህን ይመስል ነበር። ዳግም እስክንገናኝ መልካም ጊዜ።